እንትን ስለሆኑ ምናምን አይደለም። በጣም ነው የትግራይ ወጣቶች የሚሰሩት። ባጃጅ ሲሰሩ አንደኛ ናቸው። በጣም ነበር የሚሰሩት በከተማቸው። ትግራይ ክልል ላይ እኔ ሁለቴ ነው ሶስቴ ሄጃለሁ። በጣም የስራ ሰዎች ናቸው። በጣም ማለት ነው። እና ምንም የሌለው ዝም ብሎ ድሃው የምትሉት ከኪሱ እንደዚህ ያለ ብር ነው የሚያወጣው። መቼም የኢህአዴግ ሰጥቷቸው ነው ምናምን አትሉም። ሰሪ ናቸው። በስራ የሚተማመኑ ልጆች ናቸው። ግን አሁን ላይ ብዙዎቹ በስደት ወጥተዋል። ብዙዎቹም በጦርነት አልቀዋል። ስለዚህም ያንን ድጋሚ ያለፈውን ጦርነት ድጋሚ እንዲቀሰቀስባቸው አይፈልጉም። ስለዚህም ድምፅ ልንሆናቸው ነው የምንፈልገው። እናንተ ባለስልጣን የሆናችሁ ሰዎች ህይወታችሁን ኖራችሁ የራሳችሁን ልጆቻችሁን የተቻለ የተመቻቸ ሀገር ላይ ያስቀምጣችሁ በድሃ ልጅ ለምን ትቀልዳላችሁ? ሰው መኖር ይፈልጋል። ዘሩን መተካት ይፈልጋል። እናቱ ወጣቶች ሊያሳዝኑ ዛሬ ላይ እኔ እግዚአብሔር የማልቆጣጠረው ነገር ማለት ነው። የትግራይ ወጣት ክራንች ይዞ ሳይ እምባዬ ነው የሚፈሰው። በቲክቶክ ቪዲዮ አንዳንድ ልጅ በፍቅር የምወዳት የሆነች ሴት guys ቆንጅዬ ልጅ ታውቃታላችሁ። ሰዓት እኔ የእውነት የእውነት ልቤ ነው የሚደማው። የእውነት የእውነት ይሰማኛል። ወጣቶችን አንደኛ ነገር ሞራላቸውን ጥንካሬያቸውን በጣም ነው ማደንቅላቸው። በጣም ክባችሁና በልታችሁ በ social እናንተ የራሳችሁን ህይወት፣ የራሳችሁን ልጆች፣ የራሳችሁን ሰላም አግኝታችሁ በውጭ ሀገር ትኖራላችሁ። አገራችሁ ላይ ያሉት ግን እናቶችና ወንድሞች ያሳዝናሉ። እናንተ በቀን ሶስቴ ትበላላችሁ። እኛ አዲስ አበባ በቀን ሶስቴ እንበላለን። እነሱ በቀን አንዴም ላይበሉ ይችላሉ። ሲያማቸው መድኃኒት ላያገኙ ይችላሉ። ይህን ሁሉ ማሰብ ነው ያቃታችሁ። እኛ አንነካም፣ አንደፈርም፣ እኛ እንደዚህ ነን። ግን ለሚሞቱትና ለሚያልቁት ወገኖቻችሁ ጭንቀትና ሀዘኔታ አይሰማችሁም። እናንተ የተሻለ ነገር እየኖራችሁ አንድ ቀን ዋይፋይ አታችሁ መኖር አትችሉም። አይደለም ምግብ፣ አይደለም ምግብ፣ አንድ ቀን ዋይፋይ አታችሁ አይኑ እኔ እዚህ አዲስ አበባ ላይ ቁጭ ብዬ ትላንት ወዲያ ዋይፋይ ቢቋረጥብኝ ላብድ ነው የደረስኩት። ነገር ለመለወጥ እንጂ ድጋሚ ወደ መግባት አያስፈልግም። ንግግር ሰላም የማይፈታው አሁን የሰለጠነ ዘመን ነው። ሁላችንም ልባችን ውስጥ የብሔር ጥላቻ ስላለብን፣ ጥላቻ አለብን ተብለን የተሞላነው ነገር እንድንጠላላ ሚዲያ ላይ ውጭ ሀገር የሚቀመጡ ሰዎች መጥፎ እንቅስቃሴ እንዲያደርጉ ስላደረገን ነው እንጂ እኮ እግዚአብሔርን እኛ ኢትዮጵያውያን ልባችን ይሄ አልነበረም። ይሄ እኔ አሁን ሁሌ እምላለሁ፣ ያደግኩት በየሀገሩ ዙሬ ነው ከእናቴ ጋር። የሁሉንም ብሔር ብሔረሰቦች ባህል አውቀዋለሁ። የሁሉንም ብሔር ብሔረሰቦች ፍቅር አውቀዋለሁ። እውነት ለመናገር ማለት ነው። ኦሮሚያ ብትለኝ እኔ ኦሮሚያ መራቱ እያለ ወተት ወተት አጠጥቶ ያሳደጉኝ ናቸው። ከነጌሌ ሞያሌ፣ ከሞያሌ ዶሎ፣ ከዶሎ እስከ ቀብሪ ዳህር እግዚአብሔር ምስክሬ ነው ነው የምላችሁ። ጅማ፣ ትግራይም እንደዛው። ምንድነው? እኛ ምን አገባን? ችግሩ ምንድነው? እናንተ ኢትዮጵያ ላይ አትኖሩም። ለዚህ ነው እኔ ውጭ ሀገር ላይ ኑራችሁ አፋችሁን የምትከፍቱ ሰዎች ከሰው የማልቆጥራችሁ። ምክንያቱም ቀላል ነው፣ live ከፍቶ መልእክት ማስተላለፍ ቀላል ነው። አሁን ህብረተሰቡም ህዝቡም ነቅቷል። የእናንተ ስትራቴጂ፣ የእናንተ ምክር ህዝቡን እንደማያበላሸው፣ እንደማይቀይረው፣ ምክንያቱም የሚኖረው ምድር ላይ ያለው ኢትዮጵያ ላይ እነሱ ስለሆኑ። ስለዚህም በእንደዚህ አይነት ጉዳይ አረ እኛ ጀግና ነን፣ እኛ አንበገርም፣ ጦርነት እንገጥማለን ነው። ገጥማችሁ የጠቀመው ማንንም የለም፣ ተጎዱ እንጂ። አንድ እናት በቤቷ ሶስት ሁለት ልጇን አታ፣ ካልሆነም ደግሞ አካለ ስንኩል ሆኖባት ልጇን ይዛ የተቀመጠች እናት፣ ልጄ ጡረኛ ያለች እናት ዛሬ ወጥታ እናቱ እየለመነች እያሳደገች ነው። ዛሬ አዲስ አበባ ላይ ብትመጣ የትግራይ እናት ያሳዝናል። የአማራ እናት በየቦታው ተፈናቅሎ የመጡት ነው። የብሔር ዝርድብ መለወጥ፣ መስራት፣ መቀየርን አይደለም የምታስቡት። እናንተ የሰለጠነ ሀገር ላይ ተቀምጣችሁ፣ እናንተ የተሻሻለ ሀገር ላይ ተቀምጣችሁ ስለ ሀገሬ ስለ ህዝቤ ትላላችሁ። ነገም አዲስ መንግስት መጣ፣ ወደፊት ሌላ መንግስት መጣ፣ በስልጣኑና በራሱ ፖለቲካ ከመጣህበት አይለቅህም። አለቀ። ከድሮም እያየን የመጣነው ነገር ነው። ስለዚህም አንዳንዴ እድገትን ስታዩ ነገርኳችሁ። እኔ አሁን እግዚአብሔር ምስክሬ ነው። ድሮ ቲክቶከሮች ወይንም ደግሞ ዩቱብ የሚሰሩ ወይም ደግሞ ብዙዎቹ አደባባይ መሀል አዲስ አበባ ቪዲዮ ሲሰሩ አይታችሁ ታውቃላችሁ? ካፌ ውስጥ ወይ የሆነ ቦታ ላይ ቪዲዮ ሲሰራ አይታችሁ ታውቃላችሁ? እንደ እውነት ለመመስከር ዛሬ ላይ የሀገራችሁን ለውጥ፣ የሀገራችሁን ስልጣኔ ማየት ትችላላችሁ። በዚህ አዎ ችግር የለም እያልኩ አይደለም። ችግር በጣም አለ። ኔትወርክሽ ልክ አይደለም። ኔትወርክ አይደለም guys፣ ኔትወርክ አይደለም። ምን እንደሆነ አላውቅም። እና ጦርነት ጦርነት የለም። ምንድነው ወታችሁ የምታዩት ነገር ደስ ይላችኋል። ሰው አልተራበም፣ ሰው አልተቸገረም፣ ሰው እንደዚህ አይደላችሁ። ቱርክ ሀገር ላይ ቱርኮች በጣም ቸግሯቸዋል። ኢኮኖሚ በጣም ተወዶባቸዋል። ስለዚህ አሁንስ መጣው። ስለዚህም በዓለም ደረጃ ሁሉም ቦታ ላይ እውነት ለመናገር ኑሮ ተወዷል። ኢትዮጵያ ላይ ብቻ አይደለም። እኛ ድሃ ስለሆንን በድህነታችን ላይ ደግሞ ኑሮ ሲወደድ ከብዶናል። አገራችን ላይ ለውጥ የለም፣ ለውጥ አለ። ሰው እየሞተ አይደለም፣ ይሞታል። አንድን ነገር ግን ሁሉን ነገር ፐርፌክት መሆን አትችሉም። ፐርፌክት መሆን አትችሉም። ስለዚህም የሀገራችሁን ነገር እኛ በሰላም ውለን እየገባን፣ በሰላም አድረን እየገባን፣ በሰላም ተኝተን እየገባን ዛሬ የትግራይ ህዝብ፣ የትግራይ ወጣት ድምፁን የኢትዮጵያ ህዝብ ብሎ ጥያቄ ሲያቀርብ ሁላችንም ድምፅ ልንሆናቸው ነው የምንፈልገው። ይሄ ነው የራበን፣ ይሄ ነው ፍቅር፣ አንድነታችን። ትናንት የነበረው ጦርነት ለእነሱም ለእኛም አልጠቀመንም። ስለዚህ ከጎናቸው ልንሆን ግድ ይለናል። በቃ ጦርነት አንፈልግም፣ እኛ መሞት አንፈልግም፣ አንድ የቀረው እግራችንን ማስቀረት እንፈልጋለን ብሎ አንዱ ሲናገር ሰማሁና የእውነት ትናንት ማታ በጣም ነው ያዘንኩት። እና ስለዚህም የትግራይ ወጣቶች ምንም አይነት ነገር እነሱ ላይ የሚደርሰው ነገር እኛንም ይመለከተናል። ትናንት የነበረው ነገር ሰባቸው ነገር ዛሬ ላይ ቁጭ ብለን ስንመለከተው እንደ ሰው ያማል። ባለማወቅ ነው እነሱም እንደዛ የሆኑት። ስለዚህም ሁሉም ሰው ጦርነት ቢጋብዝ ሁሉም ለራሱ ስልጣን ነው። በተለይ አንድ አገር ሁነን እርስ በርሳቸው የሚጋጩ፣ እርስ በርሳቸው የሚጣሉት ለስልጣናቸው ነው፣ ለህዝብ አይደለም። ስለዚህም ይህንን ሌላውን ሌላውን ትተን፣ ሌላ ነገሩን ትተን ከትግራይ ህዝብ፣ ከትግራይ ወጣቶች ጎን ልገባል። ይበቃል። የእስከ ዛሬው ጦርነት፣ የእስከ ዛሬው ነገር ይበቃል። በቃ ይበቃናል። አጠላላችሁን፣ አሰዳደባችሁን፣ አገዳደላችሁን፣ ብዙ አደረጋችሁን። ከዚህ በኋላ ምንድን ነው የምትፈልጉት? የምን ጦርነት ነው ብለዋል። እኛም አንፈልግም። ሰላምን ነው የምንፈልገው።